Hello ማዘሯ፣ ምንድነው ስልክ ማታንሺው?
ልጅቱ ከየት ነው? የት ናት ቦታዋ? ቤተሰቦቿስ እንዴት ነው? አባት እናት ቤተሰብ አላት?
እሷን ዳሩኝ። እኔ እሷን እንትን ማድሩኝ ከሆነ ስደት ነው የምሄደው እኔ በዚሁ።
ጀማሉ ላለም ጀማሉ ላለም ጀማሉ ላለም ጀማሉ ላለም ጨረቃ ፀሐይ ድምቀት መሳይ ቆማ ከጎኔ አይኗን
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ሙባ ቤተሰቦች? በያላችሁበት ሰላማችሁ ብዝዝት ይበልልኝ፣ በውጭም በሀገር ውስጥም ያላችሁ ማለት ነው። ዛሬ ያው ከዚህ በፊት ግን 15,000 subscribe ልንገባ ነው። እጅግ ከልብ አድርጌ እወዳችኋለሁ። ወላሂ subscribe እና like እያደረጋችሁ ለምታበረታቱኝ ወላሂ በጣም ነው የምወዳችሁ ሁላችሁን ማለት ነው። ስለዚህ ዛሬ ደግሞ ማዘርን prank እናደርጋታለን ማለት ነው። እናንተም እኔ ምንም ነገር የማውቀው ታሪክ የለም፣ አልደወልኩላትም ምንም በቃ አለ አይደለ፣ እኔና ማዘር አብረን አይደለም የምንኖረው ማለት ነው። ስለዚህ እደውልላትና ከሆነች ልጅ ፍቅር ይዞኛል፣ በጣም ነው የወደድኳት፣ የማድሪ ከሆነ ስደት ነው የምሄደው፣ በቃ የሌለ አስጨንቃታለሁ ምናምን። ማዘር ምን ትል ይሆን፣ እድርሃለሁ ወይስ እንደፈለግ ምን እንደምትለኝ አብረን የምናይ ይሆናል ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe፣ like በማድረግ ይህን ቪዲዮ ጀምሩ ትላለሁ። እንዲሁም ቪዲዮውን እስኪ ሁላችሁም አይከፈልበትም አይደል? Like ያላደረጋችሁ ሰዎች ሁላችሁም like like እያደረጋችሁ ቪዲዮውን ጀምሩት ማለት ነው። እስከ መጨረሻው ድረስ አብራችሁኝ ማለት ነው። ስለዚህ ለማዘር ደውለን ያው ለሆነ ሰው የሆነ ሰው ስላችሁ ደግሞ ወደ ሌላ ነገር ስም ምናምን አልጠቅስም፣ ብቻ የሆነች ልጅ ወድጃታለሁ አፍቅሪያታለሁ እና በቃ ስለሷ ነው ምንም አይነት ስራ መስራት አልቻልኩም እና በቃ ዳሩኝ እኔ ዳሪኝ ምናምን ብዬ ነው በቃ ይለል የማስጨንቃት ምናምን አለቃቅስባታለሁ። ምን ትል ይሆን፣ እድርሃለሁ ወይስ ምን ይሁን? ይሄን አብረን የምናይ ይሆናል ማለት ነው። ስለዚህ ወሬ ምናምን አላብዛባችሁ፣ እንደውልላት። ፈጣሪ ይሄን ቪዲዮ post የሚሆን ይሁን፣ በኋላ የሆነ ነገር ሆኖ post የማላደርገው ከሆነ ይደብረኛል። ማዘሯ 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 ልደውላ ልደውላ እ አንድ አንድ ሁለት ልደውል ነው ልደውል። ፈጣሪ።
የደወሉለትን ደንበኛ አሁን ማግኘት አይችሉም። እባክዎ ትንሽ
No, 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 no፣ ቆይ ድጋሜ ልሞክርላት። No, no፣ አይሆንም። አረ ስራ እባክህ እባክህ።
እባክዎ ትንሽ ቆይተው እንደገና ይሞክሩ።
አረ እኔ ድሮ እድሌን አውቅ። ቆይ ቆይ፣ አሁን ይሰራል already። አንዳንድ ጊዜ እንደዚህ ይላልና ነው፣ ለዛ ነው። ቢስሚላ ቢስሚላ ቢስሚላ፣ አሁን ይሰራል። በቃ እርግጠኛ ነኝ። ፈጣሪ ተወደኝ የለ አበርታኝ። ይጨንቃል እንዴ አንተ እንደዚህ?
የደወሉላቸው ደንበኛ ስልክ አይመልስም። እባክዎ ትንሽ ቆይተው ይሞክሩ።
ጭራሽ በመስራት ድጋሚ ድጋሚ ድጋሚ። አረ ፈጣሪ ፈጣሪ አንተ ጠብቀኝ። አረ ፈጣሪ። እሺ ድጋሚ ዘለስት በቃ ዘላም ዘለስ ዘለስ ዘለስት የመጨረሻ ይሰራል። አሁን ቢስሚላ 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 አንሺው አሁን። ወይኔ ዛሬ ስራ ሆና ነው የሚሆነው እርግጠኛ ነኝ።
የደወሉላቸው ደንበኛ ስልክ አይመልስም።
እድሌን አውቃለሁ ድሮም፣ እድሌን አውቃለሁ ድሮም። እንጠብቃት ትንሽ፣ እርግጠኛ ነኝ ስራ ምናምን ነው ይዛ የሚሆነው።
ትዝብት ነው ሆዴ ትዝብት ነው፣ ትዝብት ነው ሆዴ ትዝብት ነው። ደወለችው ና ቆይ missed call mother እኔ ላይ ውጭስ እኔ ላይ call me mother ይሻላል። ደወለች። አሁን በቃ ready ልደውል ልደውል ምን አባት ዝም ትል ታነሳዋለች። አሁን አውቃለሁ አውቃለሁ። ወይኔ ዛሬ በቃ ከቤት እስኪ ምን ትል። Hello ማዘሯ ምንድነው ስልክ ማታነሺው? ስራ ሆነሽ ነው?
አዎ ስራ ላይ ሆኜ ነው። እንዴት ነህ አለኝ።
አለሁልሽ። እኔማ ስልክ ሳታነሺ ስቀሪ እኮ ምን አስበሽ?
ስራ ላይ ሆኜ ነው። ወደ ኩሽና ብቅ ብዬ ነው።
አሁን ለከባድ ጉዳይ ነው ላወራሽ የደወልኩልሽ በጠዋቱ።
አይ ኢንሻአላህ። ምን ሆንክብኝ?
ማለቴ የሆነች ልጅ በጣም ወድጃታለሁ። ማለቴ በፊት እናወራ ምና
እሺ።
አትቀልጂ፣ የምሬን ነው እኮ የምር
እኮ መርሀባ ታዲያ። እሺ
ልጅቱን እኮ ልንገርሽ በአላህ በቃ እንትን ማለቴ ልጅቱን ከ1 አመት ከ6 ወር ምናምን ነበር በፊት እንደዚህ እናወራ ምናምን ነበር ቲክቶክ ላይ ማለት ነው። በቃ እንደዚህ ምናምን እናወራ ምናምን ነበርና ከዛ ልጅቱ የሆነ ፍቅረኛ ምናምን ዝም ብላ ነበራትና እኔ ምንም ነገር እንትን አላልኳትም ነበር፣ አልነገርኳትም ነበር ለሷ ማለት ነው።
እሺ።
እና ከ1 አመት ምናምን ከ8 ወር ምናምን በፊት መጣች ወደዚህ ማለት ነው፣ ወደ ሀገር ምናምን መጣች።
እሺ።
ከዛ በቃ እያወራ ምናምን ነበርና በቃ እኔ በጣም ነበር የምወዳት ምናምን፣ ግን እሷ ብዙም እንትን አትልም ነበር፣ አታውቅም ማለቴ ልክ እንደ ወንድ ምናምን በቃ እንደዛ ነው የምታስበኝ ማለት ነው።
እሺ።
እና በቃ በጣም ብዙ ነገር እሷን እንትን ለማግኘት ምናምን ብዙ ነገር አደረግኩ። በቃ አለ አይደለ ብዙ ነገሮች ማለት ነው። ግን እሷን ላገኛት ምናምን አልቻልኩም። እና በቃ ማለቴ ለምን አንቺ አጎቴ ምናምን ባንድ ሆናችሁ ሽማግሌ ምናምን እንድትሄዱልኝ በቃ ማለቴ እሷ እንዳሩኝ እኔ እሷን እንትን ማድሩኝ ከሆነ ስደት ነው የምሄደው እኔ በዚሁ።
ወይኔ እኔ ለምንድን ነው ስደትስ የምትመኘው? ለመዳሩ ደግሞ እንደዚህ አይነት እንትን ካልክ ልጅቱ ከየት ነው? የት ናት ቦታዋ? ቤተሰቦቿስ እንዴት ነው? አባት እናት ቤተሰብ አላት? ከመቼስ ጀምሮ ነው እንደዚህ አይነት የፍቅር እንትን የጀመርከው? ለመዳሩ ደግሞ ለአንድ ልጄ በጣም ደስ እያለኝ ደስ ደስ እያለኝ ነው የምድርህ። ለምንድን ነው ለስደት የምትመኘው? ለስደት እኔ ለወዳጅም ለጥላትም አልመኝም ልጄ።
እኮ እሷ የጎንደር ልጅ ነች። እሷ ማለት እንደሰማሁት የጎንደር ልጅ ነች እሷ ማለት ነው። ጎንደር ነው የምንኖረው። ግን አሁን ማለት በቃ እንትኑ የእሷ ቤተሰቦቿ ያሉት ጎንደር ናቸው።
እና ችግር የለውም። ሰላም ከሆነ ለአንተም አልገባበት ጉድጓድ የለኝም ልጄ። ምን ችግር አለው ደግሞ?
እኮ በቃ
አንተ ከወደድካት እሷ ከወደደችህ ዋናው ቤተሰብ ነው። ችግር የለውም። ለአንተም አልሆነው ጉዳይ የለኝም።
እኮ ልክ ግን እኔ በቃ ቶሎ ነው ማግባት የምፈልገው። በቃ እኔ ልጅቱ ለእኔ መልስ እንትና አሰጠኝ በቃ አለ አይደል? በጣም ምን ልበልሽ በቃ አብሶ እዚህ ሀገር እንትን ካለች በኋላ በቃ ለእኔ አታወራኝም። እኔም በቃ ስራ መስራት ምናምን አልቻልኩም። በቃ እኔ
ልጅቱ ጋር ተግባቡ። ለጥያቄው ለሁሉ ነገር ምንም ችግር የለው። እኔ ለአንድ ልጄም አልሆነው ጉዳይ የለኝም። ድል ባለሰርክ እድርሃለሁኝ
እኮ ልጅቱ ይኸው ማዘሯ ደግሞ አልገባሽም። እሷ ለኔ በቃ አሁን እኔ እሷ ይኸው ለዋራት ምናምን ስል በቃ ለኔ ቦታና ጊዜ እንትን በቃ በእሷ ዙሪያ ብዙ ሰዎች አሉት። በዛ ላይ ደግሞ እንደዚህ የዩቲዩብ ላይ ምናምን እንትን ነች፣ ታዋቂ ምናምን ነች እና በቃ ለኔ ቦታ አሰጠኝ ምናምን በቃ በፊት አለ አይደለ እና በቃ ቀጥታ ቤተሰብ ማለቴ ሽማግሌ ምናምን እሷ ጋር ዝም ብለን እናንተ ብትሄዱ እዛው ጎንደር ማለት ነው።
ችግር የለውም። ምን ችግር አለው? ልጅቱ ጋር አንተ እንትን የምትል ከሆነ ከወደድካት ዙሮ ከወደደችህ የእሷ
እኔ ትውደደኝ አትውደደኝ ግን ብዙም አይደለውም። አሁን እሺ፣ አሁን እዛ እነሱ እምቢ ምናምን ቢል እሺ፣ አሁን እሷ ቤተሰቦቿ እሺ ምናምን ካሉ አሁን እሷ እሺ የምትል ምናምን ይመስልሻል?
እንደዛ ከሆነ ወይ መጥቼ እናውራበት እንዴ?
ኧረ እኔ ኧረ ማዘሯ እኔ አሁን ጭራሽ እኔ በአካል እንትን እምልበት የለኝም እኔ።
አይ መጥቼ ልጅቱንም ብናናግራት ምን ይመስልሃል?
ልጅቱ ጭራሽ ስልክ ማዘር ደግሞ አልገባች ስልክ ጭራሽ ለእኔ እንትን አትልኝም፣ አታነሳልኝም። Text በቃ ጭራሹን በጣም ነበር እኮ በቃ እናወራ ምናምን ነበር። አሁን ላይ በቃ እኔ ለምን እንደሆነ እኔ እንጃ። ያ ነገር እኮ ነው እኔ በቃ እሷን እንደወዳት ምናምን ያደረገኝ። በቃ እኔ ስራም ቦታም መስራት እንትን በቃ እሷ ጭራሽ እሷ እንትን ካልኩ በኋላም ይሄን 2 ወር ምናምን 3 ወር ምናምን በቃ እኔ በሰላም እንትን እያልኩ አይደል፣ እየተኛውም አይደለም እየኖርኩ አይደለም።
በቃ እንደዛ ከሆነ ወይ አጎትህ ጋር ሂደን እንጠይቃ።
አረ እሺ አሁን እሺ በቃ እሱን እሺ ከእንትን ከሄዳችሁ ግን እኔ አሁን እሷ ሄዳ እሺ እሷ እምቢ ብትልና የእሷ ቤተሰቦች ምናምን እሷ አሁን እምቢ ብሉ እኔ በኋላ እኔ ራሴን የማጠፋው።
እምቢ አይሉም፣ እምቢ አይሉም ማለት ሰው ለትዳር ነው እንጂ እንደዚህ ለእንትን ነገር አይደለም። ስለዚህ እኛ ወይም መጥቼ ልጅቱን አንድ ላይ ሆነን በእኔ ስልክ ደውለን እናነጋግራት።
እሺ ግን እሷ በቃ እኔ
ይህንን እርግጠኛ ነኝ ደግሞ እሷንም ደግሞ እንደ እናትም እንደ እህትም ሁኔ የሆነ ባማክራት ምን አይነት ይመስልሃል? ይሄንን ነገር ያንተን ስልክ ካላነሳች በእኔ ደውዬ እንደዚህ እንደዚህ ነው ያንተን ጉዳት ለእሷ ባካፍላት ምን ይመስልሃል?
እሺ ግን እሱ እንደዛ ከሆነ አሁን የእሷ ቤተሰቦች እሺ አሁን እኔ እኮ በእሷ በጣም በእሷ በዙሪያ ባሉ ሰዎች አሏቸው የእሷ ጓደኞች ምናምን እኔ ጋር ምን እንትን ትላለች ይተዋወቃሉና በቃ በእነሱም አስሞከርኩ። ጭራሽ እኔን ለማውራትም ለማግኘትም በቃ ምንም አይደለችም፣ ፈቃደኛ አይደለችም። በቃ እና ወይ በቃ እንደዛ ከሚሆን እኔ አሁን ይሄን ነገር ላንቺ እንትን እምልሽ ወይ ሽማግሌ አሁን አጎቴም አንቺም በቃ ባንድ ሆናችሁ አክስቴም በቃ ሁላችሁም እንደዚህ ባንድ ምናምን ሆናችሁ እሷ ቤተሰቦቿ ጋር ምናምን አሁን ሄዳችሁ እናንተ እንትን ብትሉ ቢያንስ እሷ በቃ ለቤተሰቦቿ ስትል ምናምን እኔን ቢያንስ ብታወራኝና ከዛም በኋላ እኔና እሷ እንግባባለን ብዬ ስላሰብኩ እኮ ነው።
በቃ በሀሳብ ችግር የለውም እንስማማለን።
እና ትድርኛለሽ?
አማክራቸውና አጎትህ ጋር አወራለሁ። ችግር የለውም ያለውን ነገር በቃ እናወራበታለን። እሺ
እሺ። ስለዚህ እሷ እሺ ካለች እና እሷ ቤተሰቦች እሺ ካሉ እንትን ትይኛለሽ፣ ትድርኛለሽ?
ደስ እያለኝ ደስ እያለኝ በጣም ደስ እያለኝ አሁን ራሱ ታስበው አይምሮ ይሁን አስበዋል። ቢያንስ ሶስት አራት ላይ አምስት ስድስት ልጅ ቢሆን እንኳን አንደኛው እንደዚህ ቢል አንደኛው አንተ እኮ አንድ እንደ ስልክ እንጨት አንድ ነህ ለእኔ ገብተዋል።
እሺ በቃ እንደዛ ከሆነ እኔም በቃ እሷ አለ በቃ ወይ እዛም እኔ ወይ በቃ አንቺ ጋር እመጣለሁ። በቃ እሺ ሰሞኑን አመቻችቼ ምናምን።
እሺ የኔ ልጅ እሺ፣ በጣም እንደምወድህ ታውቃለህ መቼም።
ኧረ እኔም በጣም ነው የምወድሽ ማዘር፣ ታውቂያለሽ።
በጣም
ማን አለኝ ከአንቺ ውጭ ማን አለኝ?
ሺህ ሁንልኝ፣ በጣም ሺህ ሁንልኝ፣ በርክትልኝ፣ ሞይ ጋር አስተዋልብኝ እያልክ የምን ጊዜም ዱዓዬ ነው።
እሺ ማዘሯ እወድሻለሁ። በቃ እሺ እደውልልሻለሁ በኋላ። እሺ
እሺ፣ ቻው በቃ ውዴዋ።
እሺ እሺ። የኔ ዓለም ይዤሽ ለምነው ጉዳ እንድ ሰሞን ነው ሙሽራዬ ሙሽራዬ የወይና አበባ። እስኪ እንደዚህ እንደዚህ ለዚህ ቀን ያበቃን የኔ ቆንጆ። ወይኔ ማዘር በቃ አሁን ትደውላለች። አሁን በቃ እርግጠኛ ነህ ትለኛለች። እርግጠኛ ነኝ። አሁን ትንሽ ደግሞ ቆይታ ደውላ እና family plus ማዘሯን ወይኔ አንተ ግን በፈጣሪ ፈርቼ ነበር በጣም ግን ማለት እንደዚህ እንደምትል እርግጠኛ የሆነ time ትዝ ካለ እኮ እንዳው ደውላላት ነበር። ግን ጥያቄ ቶሎ በቃ ሌላ ወሬ እንዳታወራ ብዬ ትዝ ይልሃል የሆነ ዩቲዩብ እንደጀመርኩ ምናምን አካባቢ ነው አይደል? ወይኔ አንተ እንዴት እንደፈራው በፈጣሪ ስም ያስፈራል። እንዴ አንተ እንደዚህ መናገር ለቤተሰብ አሁን ማለት ነው። በቃ የማደርገው ምንም አይነት ነገር የለም። በ prank ሰበብ አሁን ሚስት ፈልግ ሄዳ በ prank ሰበብ በቃ እና አሁን ማዘርና ቤተሰቦቼ እሺ ብሏል። ስለዚህ አሁን ልጅቱን ፍለጋ በቃ እንፈልግም። ምን ይመስላችኋል? ወይኔ ፈጣሪ በቃ እኔ ፈጣሪ ድረስልኝ ድል ልሆን ነው አለ እና ቤተሰቦች ይሄን ነገር እንዴት እናድርገው? እርግጠኛ ነኝ እኔ ደግሞ የማዘርን link ወይም እኔ እንትን ካላኩላት ይሄን ቪዲዮ አታዩም፣ እርግጠኛ ነኝ ማለት ነው። ስለዚህ አልክላትም። ግን ምን ትል ይሆን ካየች በኋላ? ለነገሩ እስኪ ቪዲዮ post ከሆነ በኋላ ከእናንተ አስተያየት ምናምን በኋላ ነው የምነግራት። በቃ አሁን እሷ የምር መስሏታል። አስብ በኋላ ጎረቤት ምናምን ሄዳ ልጄ ሊያገባ ነው ሊያገባ ነው ምናምን ብላ። ስለዚህ አሁን በቃ በ prank ሰበብ አውቄያለሁ። ስለዚህ አሁን ልጅ ፍለጋ በቃ ልሂድ እና Family Plus ይህን ይመስላል ማለት ነው። ለማዘር prank መሆኑን እንንገራት አሁን ወይስ እንዴት ላድርግ? ግን ቪዲዮ አሁን post ከሆነ በኋላ ከበቃ ሰዎች አስተያየት በቃ የኔ family ዎች አስተያየት ከሰጡበት በኋላ ወይስ አሁን እንትን ልንገራት prank ነው ምናምን ብዬ ልንገራት? ምንድን ነው ዝም የምትለኝ? አትሳቅ፣ የምሬን እኮ ነው። አይ ተው ተው፣ አልነግራትም። ምናልባት አይታወቅም። ያው ምናልባት አጋጣሚ ትዳር እኮ በአንድ ቀን ትውውቅ ምናምን አለ፣ ማግባትም አለ በአንድ ቀን ትውውቅና፣ ስለዚህ ምናልባት ነገ ከነገ ወዲያ የማገባት ሴት ምናምን ባገኝ ደግሞ እድሌን ማበላሸት የለብኝም እድሌ። እና Family Plus ለማንኛውም በቃ አልነግራትም በሚለው ተስማምተናል ማለት ነው። ስለዚህ ምናልባት ግን እንደናንተ አስተያየት ቀጣይም የሆነ ማለቴ ስነግራት ያለው ሊሆን ይችላል። ብቻ የሆነ ነገር የምናደርግ ይሆናል። በሰበቡ እኔ prank በሚለው ሰበብ አሁን በቃ ሰሞኑን ተፍ ተፍ ብዬ እፈልጋለሁ ድል ባለ ስር በቃ እና ቀጣይ የሰርግ ቪዲዮ ነው እርግጠኛ ነኝ። ቀጣይ በሰርግ ቪዲዮ ነው በቃ የምንገናኘው በዚህ። እና ለማንኛውም የማዘሯ እንደዚህ በአማረ ሁኔታ prank ምናምን አድርገናታል ማለት ነው። በቀጣይ እንግዲህ ምናልባት ያው የሰርጉና የሰርጉ ወጪ ምናምን እሺ ምናምን ተብያለሁ። ልጅቱ ካለች ቀጣይ ሙሽራይ የእንትን የሰርግ የለም እንዴ ነሽዳ እና Family Plus ለማንኛውም የዛሬ ቪዲዮአችን ይህን ይመስላል። ማዘርን እንደዚህ በአማረ ሁኔታ prank አድርገናታል ማለት ነው። ስለዚህ ለሷም ለማዘርን prank መሆን የምንነግራት ያው ከቪዲዮ ከ post ከሆነ በኋላ ምናምን ምናምን በኋላ ነው የምንነግራት ማለት ነው። ፈጣሪ ካለ ግን ይሄ ነገር በ prank ሰበብ ነግሬያት ያው እነሱ already አሁን በቃ አምነውኛል ምናምን። ማታም already ስደውል ከቻልኩ ቪዲዮ ምናምን ለማድረግ እሞክራለሁ እንደ ፋይል ማለት ነው ለመያዝ። ስለዚህ ያው ምናልባት በቀድ ውሸት ሲደጋገም እውነት ይሆናል ነው የሚባለው አይደለ? ስለዚህ ምናልባት ቀጣይ የሙባ ሰርግ ተብሎ እንትን እንዳይላችሁ፣ ግር እንዳይላችሁ፣ እንዳትደነግጡ ማለት ነው። እና Family Plus የዛሬ ቆይታችን እንዴት ነበር? እስኪ ሁላችሁም አስተያየታችሁን comment ላይ አስቀምጡልኝ ማለት ነው። በድጋሚ ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ። Subscribe እናድርግ family፣ አይከፈልበትም አይደል? Subscribe በማድረግ ቤተሰብ ይሁኑ ማለት ነው። እንዲሁም like ያላደረጋችሁ like ማድረጋችሁን እንዳትረሱ ማለት ያው ፈታ ዘና ትላላችሁ ማለት ነው። ከዚህ በኋላ የሚገራርሙ ስራዎችን ለእናንተ ይዤላችሁ እመጣለሁ ማለት ነው። ደብሯችሁ ከቤተሰብ፣ ፍቅረኛ፣ ባልሽ፣ አጎትሽ፣ ዘመድሽ ምናምን ደብሮሽ ውለሽ ምናምን ከሆነ በሙባ ያው የሙባ family ካልሆንሽ አይደርስሽም ቪዲዮ። የሚያሳዝነው እኮ ነው። ስለዚህ እዚህ ከሆነ ደግሞ subscribe አድርጊያ እንዳያልፍሽ በቃ subscribe። ስለዚህ Family Plus በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። እወዳችኋለሁ። ከዛ በፊት መናገር የምፈልገው ነገር ባለፈው ያው በልክ እንዳልኩት በሳምንት የሁለት የሁለት ሰው እኔን subscribe እያደረጋችሁ ለምታበረታቱኝ family ዎቼ ማለት ነው። እኔን subscribe ያደረጋችሁ ነው ያልኩት ማለት ነው። ስለዚህ comment ላይ የእነሱን የዩቲዩብ link pin ምናምን አደርግላችኋለሁ። Subscribe እያደረጓችሁ አበረታቷቸው ማለት ነው። እንዲሁም ሌሎቻችሁ የኔ family የሆናችሁ እንዳግዛችሁ ምናምን የምፈልጉ ካላችሁ ቴሌግራም ላይ DM አድርጉኝ ማለት ነው። ወዳችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ወዳችኋለሁ። Bye bye።